ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም አብሬያችሁ ቆያለሁ። ወደ ቀዳሚ ዜና እናልፋለን። የማህበረሰቡን የልማትና የመልካም አስተዳደር ጥያቄዎች በተሟላ መንገድ ለመመለስ በጫካ ያሉ ወገኖች የውይይትና የሰላም አማራጮችን እንዲከተሉ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን አሳሰቡ። በሰሜን ወሎ ጋዞ ወረዳ የተገነቡ ማህበራዊና አስተዳደራዊ አገልግሎት የሚሰጡ የልማት ስራዎች ተመርቀዋል። ባላለምዬ ተጨማሪውን ይዟል።
በሰሜን ወሎ ዞን ጋዞ ወረዳ ማህበረሰቡን ተጠቃሚ የሚያደርጉ የጤና፣ የትምህርት፣ የግብርና እንዲሁም ለአገልግሎት አሰጣጥ ምቹ ሁኔታን የሚፈጥር የአስተዳደርና የአዳራሽ ህንፃ ተመርቀው ለአገልግሎት ክፍት ሆነዋል። በምረቃ ስነ ስርዓቱ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝና ሌሎች የክልልና የዞን የስራ ኃላፊዎች ተገኝተዋል። የጋዞ ወረዳ አስተዳዳሪ አቶ ሀብቴ ካሰው የአስተዳደር ህንፃውን ጨምሮ ሌሎች ልማቶች ማህበረሰቡን በማሳተፍ መሰራታቸውን ገልጸዋል።
ወረዳው ከተመሰረተበት ዕለት ጀምሮ የወረዳውን ልማት ከመንግስት ጎን ሆኖ በመደገፍ በርካታ ስኬቶችን ማስመዝገብ የቻለ ሲሆን፣ በወረዳው ምስረታ ማግስት ከአርሶ አደር እስከ ነጋዴ፣ ከመንግስት ሰራተኛ እስከ ቀን ሰራተኛ፣ ከዶሮ እስከ በቅሎ በማዋጣት በመንግስት ከፍተኛ ጥረት በህዝብ ተባባሪነት ለመሰረተ ልማት ግንባታ ብቻ ከ600 ሚሊዮን ብር በላይ ወጪ በማድረግ ህዝብን ተጠቃሚ ያደረጉ የልማት ስራዎች ተከናውነዋል።
በክልሉ የተፈጠረው የሰላም እጦት ማህበረሰቡ የሚፈልገውን ያክል የልማትና የመልካም አስተዳደር ጥያቄዎች መመለስ አልተቻለም ያሉት የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር በዞኑ ያለውን ሰላም ከማጽናት ጎን ለጎን ማህበረሰቡን ተጠቃሚ የሚያደርጉ የትምህርት፣ የጤና፣ የግብርናና ሌሎች ፕሮጀክቶች እየተሰሩ ነው ብለዋል።
በዞናችን ከባለፉት ዓመት ጀምሮ የጸጥታ ችግር ሳይበግረን ከህዝባችን ጋር ተባብረንና ተቀናጅተን በሰራነው መጠን ህዝብን ተጠቃሚ የሚያደርጉ የልማት ስራዎች ያከናውን እና በማከናወን ላይ እንገኛለን። በዞናችን 436 ፕሮጀክቶች ታቅደው እየተከናወኑ ሲሆን ለዚህም 2 ቢሊዮን 918 ሚሊዮን 231,738 ብር በወረዳ፣ በክልልና በተለያዩ የህብረተሰብ ክፍሎች አማካይነት ገንዘብ በማሰባሰብ አቅደን እያከናወን እንገኛለን።
በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ አመራርና ህዝቡ ተግባብቶ በመስራቱ በጋዞ ወረዳ ፕሮጀክቶችን በአጭር ጊዜ መፈጸም ተችሏል ነው ያሉት።
የጋዞ አመራርና ህዝብ ያቀዱትን መፈጸም የሚችሉ፣ ያሰቡትን መሬት ላይ ማውረድ የሚችሉ፣ የተግባቡበትን በተግባር የሚፈጽሙ ህዝብ ባለቤት መሆኗ ይሄው ዛሬ የተንጣለለ አዳራሽ፣ ይሄው ዛሬ የተንጣለለ ህንፃ፣ ይሄው ዛሬ የመረቅነው ቴክኒክና ሙያ ኮሌጅ፣ የውሃ ግድቦች እና ሌሎች የመሰረተ ልማት ስራዎች ማሰብና መጀመር መጨረስ ባህሉ ያደረገ ፓርቲ መሪዎች ስለሆን ሀሳባችን በተግባር ፈጽመን በ6 ዓመት ያጠረ ጊዜ ውስጥ ግዙፍ የሚባሉ ፕሮጀክቶችን ለህዝባችን የገባነውን ቃል በተግባር ሰርተን ከፊታችሁ ቆመናልና እንኳን ደስ አላችሁ ማለት እፈልጋለሁ።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በጋዞ ወረዳ የተሰሩ የልማት ስራዎችን በመረቁበት ወቅት በክልሉ የተለያዩ አካባቢዎች በሰላም እጦቱ ምክንያት በርካታ ጉዳት መድረሱን አንስተዋል። የተጎዳውን ኢኮኖሚያዊና ማህበራዊ እንቅስቃሴ ለማነቃቃትና የማህበረሰቡን የልማትና መልካም አስተዳደር ጥያቄዎች በተሟላ መንገድ ለመመለስ በጫካ ያሉ ወገኖች የሰላምና የውይይት አማራጭን እንዲከተሉ ጥሪ አቅርበዋል።
አካባቢያችንና ክልላችን በተለያዩ የሰላም ችግሮች ሲናጥ ቆይቷል። በገጠመን የሰላምና የጸጥታ ችግር እና እዚህም እዚህም በሚነሱ ግጭቶች የህዝብ የልማት ፍላጎት ባይቆም እንኳ ፍጥነቱ ተገጥቷል። ስለሆነም በዚህ ድርጊት ላይ እየተሳተፉ ያሉ እዛም እዚህም ያሉና በጫካ እየተዋጉ ያሉ ወንድሞቻችን ዛሬ ከደበሎ ሀገር በደበሎ ጥበብ ጥሪ የማደርግላቸው ችግራችን የሚፈታው ዛሬም ነገም በንግግር በውይይት በመሆኑ አፈሙዛቸውን አዘቅዝቀው ለውይይትና ለንግግር እጃቸውን እንዲዘረጉ በድጋሜ እንደ ሁልጊዜው የአማራ ክልል መንግስት ጥሪውን ያስተላልፋል።
በክልሉ ሴፍትኔት ፕሮግራም 123,000 ዜጎች ተጠቃሚ መሆናቸውን የአማራ ክልል የከተሞች ልማታዊ ሴፍትኔትና ስራ ፕሮጀክት አስተባባሪ አቶ ሀሰን ሙህዬ ገለጹ። አስተባባሪው ይህን ያሉት የኮምቦልቻ ከተማ አስተዳደር የከተሞች ምግብ ዋስትናና ሴፍትኔት ጽሕፈት ቤት 1247 የመጀመሪያ ዙር የሴፍትኔት ተጠቃሚዎችን ባስመረቀበት ወቅት ነው። ከድራሊ ተጨማሪ ዘገባ አለው።
ሉባባ ሰይድና አህመድ መሐመድ የኮምቦልቻ ከተማ ነዋሪዎች ሲሆኑ በከተማዋ የመጀመሪያ የሴፍትኔት ተጠቃሚዎች ነበሩ። በፕሮግራሙ የተለያዩ ስራዎችን ሲሰሩ እንደነበሩ የተናገሩት ተጠቃሚዎቹ ከሚያገኙት ገቢ 20% ሲቆጥቡ መቆየታቸውንም ገልጸዋል። በአሁኑ ወቅት ከሴፍትኔት ፕሮግራም መመረቃቸውንና በቀጣይም በየግላቸው የጀመሩትን ስራ አጠናክረው እንደሚቀጥሉ ተናግረዋል።
በሴፍትኔቱ የጓሮ አትክልት እንሰራለን፣ አረንጓዴ green እንሰራለን፣ ተፋሰሶችንም እንሰራለን፣ ደረቅ ቆሻሻዎችንም እናነሳለን። ይህንን ነው እየሰራን የነበረው። በግላችን ደግሞ እንደኛ ደግሞ እንደ ቀጠና 2 የራሳችን የሻወርና ሽንት ቤት ተገንብቶልን የተሰጠን አለ። በዛ ነው እየሰራን ያለ ነው። ቁጠባ እንቆጥባለን። 20% እንደምንቆጥብ ስልጠናም ተሰጥቶናል። በ20% እየቆጠብን አሁንም እየቆጠብን ያለ ነው። ያው ደግሞ ይሄን ከተመረቅን በኋላ ያችን 20% የምንቆጥባትን አውጥተን ደግሞ ያው የስራ ማሻሻል እናደርግበታለን።
የቆጠብኩት አለ 20% እዛ ቁጠባ ላይ አሁን የተሻለ ድጋፍ ባገኝ ይህንን የሙያ ስራ የቤቶች ቀለም መቀባትና ጅብሰም ስራ ማለት ነው። ያንም በሰፊው ማሳደግ እፈልጋለሁ። ስራውን ማስፋትና ወደፊት ከተረጅነት ወጥቼ ለመርዳት ትልቅ ተስፋ አለኝ።
የኮምቦልቻ ከተማ አስተዳደር ምግብ ዋስትና ልማታዊ ሴፍትኔት ተጠሪ ጽሕፈት ቤት ኃላፊ ወይዘሮ ታፈራው አሰግደው በከተማዋ የሴፍትኔት ፕሮግራም ከ2014 ጀምሮ እየተተገበረ እንደሚገኝ ገልጸዋል። ከሴፍትኔት ተጠቃሚዎችም የራሳቸውን ሕይወት በዘላቂነት እንዲመሩ ከ1200 በላይ ተጠቃሚ የያዙ 376 ሰሪ ኃይሎች ከሴፍትኔት ፕሮግራም ተመርቀዋል ብለዋል።
የመጀመሪያ ዙር በ2014 ወደ ሴፍቲኔት የገቡ በአካባቢ ልማት ስራ ሲሰሩ ቆይተው የተለያዩ ስልጠናዎችን ሲወስዱ ቆይተው 376 ሰሪ ኃይል እንዲሁም በውስጣቸው ደግሞ 1247 ተጠቃሚዎችን የያዘ የመጀመሪያ ዙሮቹ ምረቃን አስመልክቶ እንዲሁም ደግሞ በሁለተኛው ዙር በ2015 የተመለመሉ ሰሪ ኃይሎች ወደ 1274 ሰሪ ኃይሎች የማቋቋሚያ ግራንት ደግሞ በዚሁ እለት የተሰጣቸው መሆኑን ያበሰርንበት ነው።
የአማራ ክልል የከተሞች ልማታዊ ሴፍትኔትና ስራ ፕሮጀክት አስተባባሪ አቶ ሀሰን ሙዬ በበኩላቸው መንግስት ለዝቅተኛ ነዋሪዎች ከፍተኛ ትኩረት በመስጠቱ ለ5 ዓመታት የሴፍትኔት ፕሮጀክት ወደ 60 ቢሊዮን ብር በጀት መድቧል ብለዋል።
በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ለገጠር ምግብ ዋስትናና ለከተማ ምግብ ዋስትና 100% ወደ 60 ቢሊዮን ብር በላይ ለ5 ዓመት መመደብ ምን ያህል የሰውን በዝቅተኛ ደረጃ ያለውን ዜጋ ለመለወጥ የተደረገውን ጥረት የሚመልስ ነው ማለት ነው። በእኛ ክልልም አሁን ቅድም 116 ሺህ ያልኳችሁ መንግስት የደገፈን ነው። ምንም ከዓለም ባንክ ያልተቀላቀለ በመንግስት ድጋፍ ብቻ የተሰጠ ነው በዚህ ዓመት ማለት ነው።
እስካሁንም በክልሉ በሴፍትኔት ፕሮግራም 123 ሺህ ዜጎች ተጠቃሚ መሆናቸውንም ነው አቶ ሀሰን የገለጹት።
እስካሁን ድረስ ያባለፈው ፕሮግራም ወደ 123 ሺህ ተጠቃሚዎች ናቸው በዚህ ፕሮግራም ውስጥ እያሳተፈ ያለው። አሁን ደግሞ ወደ 116 ሺህ ዜጎች መንግስት ድጋፍ እየሰጠ ያለበት ሁኔታ ነው ያለው እና በከተሞች ያለውን ድህነት ከመቀነስ አኳያ ባለሀብቱ ከፍተኛ ሚና አለበት። የተለያዩ የልማት ድርጅቶች ከፍተኛ ሚና አለባቸው። በከተማ ያሉ አመራሮች ከፍተኛ ኃላፊነት አለባቸው። አንድ ከተማ አደገ የሚባለው ህንጻ ስለተሰራ ብቻ አይደለም፣ አስፋልት ስለተሰራ ብቻ አይደለም፣ ኮብልስቶን ስለተገነባ ብቻም አይደለም። ከከተማው ልማት በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎቻችን ተጠቃሚ ናቸው የሚለውን ነገር ማረጋገጥ አለበት ማለት ነው።
የሴፍትኔት ተጠቃሚዎች ቁጠባ ላይ መበርታት እንዳለባቸው ያሳሰቡት አስተባባሪው የሚመለከታቸው አካላትም ከሴፍትኔት ፕሮግራም ለተመረቁ ቀጣይ ድጋፍና ክትትል ማድረግ እንደሚገባቸው አስገንዝበዋል።
የመካነ ሰላም ከተማ ነዋሪዎች የንጹህ መጠጥ ውሃ አቅርቦት ችግር ፈተና እንደሆነባቸው ተናገሩ። የከተማውን የንጹህ መጠጥ ውሃ አቅርቦት ለማሻሻልና ችግሩን ለማቃለል እቅድ ተይዞ እየተሰራ መሆኑን የደቡብ ወሎ ዞን ውሃና ኢነርጂ መምሪያ ገልጿል። መረጃውን ያደረሰን የመካነ ሰላም ከተማ አስተዳደር የመንግስት ኮሚኒኬሽን ነው። መሐመድ በቀለ ተመልክቶታል።
የመካነ ሰላም ከተማ ነዋሪዎች የንጹህ መጠጥ ውሃ አቅርቦት ባለመፈታቱ ለተለያዩ ችግሮች እየተዳረጉ መሆኑን ያነሳሉ። ነዋሪዎቹ በተለያዩ ሁኔታዎች እየተባባሰ የመጣው የንጹህ መጠጥ ውሃ አቅርቦት ችግር ከጉልበትና ጊዜያቸው ባለፈ ለኢኮኖሚያዊ ችግሮች እየዳረጋቸው መሆኑን ተናግረዋል።
አሁን እኔ ዛሬ ሌላ ስራ ፈትቼ ነው ውሃ ሁለት ጀሪካን ውሃ ለመዲያት ወረፋ ይዤ ሌሊት 6 ሰዓት መጥቼ በገንዘብ እንግዛ ስንል አንድ ጀሪካን የምንገዛው 40 ብር፣ 30 ብር፣ በቃ ከዛ በላይ ነው የምንገዛው።
አነሰ ከተባለ እስከ 8 ሰዓት እስከ 7 ሰዓት ከሌሊቱ እንጎልታለን። የሚደርሰን 6 ሰዓት 5 ሰዓት ነው ያለው ችግር ማለት ነው። ደግሞ በዛ ላይም ደግሞ ውሃ በሰፈራችን ቢመጣ በ3 ወር አንዴ በ5 ወር አንዴ ነው የሚመጣው። ከዛ ደግሞ ብዙ ሴቶች እዚህ መጫቶች አሉ፣ ብዙ አቅመ ደካማዎች አሉ። ውሃ በምንፈልገው ሰዓት አናገኝም።
ሌት ነው። ልክ በ8 ሰዓት በ9 ሰዓት መጥተን ነው ወረፋ የምንይዘው። ውርጭ አለ፣ ጅብ አለ፣ እየተሰቀቀ እያለቀሰ ነው ሰው ያለው።
የቀን ሰራተኛ ነኝ። የቀን ሰራተኛ ለደርሳል ብዬ 8 ሰዓት መጣሁኝ። 8 ሰዓት ስመጣ እዚህ አውሬው በጣም አስከፊ ነው። ለስራም በጣም አስቸጋሪ ነው። እንዲሁም በብርም ለማምጣት በጣም ከባድ ነው። ብቻ ከምንገልጸው በላይ ነው።
የመካነ ሰላም ከተማ አስተዳደር ውሃና ፍሳሽ አገልግሎት ምክትል ስራ አስኪያጅ ተስፋዬ ካሴ እንደገለጹት ከተማ አስተዳደሩ ካለው የሕዝብ ብዛት አኳያ ለከተማው ሕዝብ የሚቀርበው የንጹህ መጠጥ ውሃ አነስተኛ በመሆኑ ችግሩን ለማቃለል የተሰራው የውሃ ጉድጓድ ፈጥኖ ወደ አገልግሎት ባለመግባቱ ችግሩ መባባሱን ገልጸዋል።
ከሁለት ቦታ አንድ ቦታ 1 ሊትር per second፣ አንድ ቦታ ደግሞ 2.5 ሊትር per second። በዋናነት ሀብታችን ይሄ ነው። ይሄ ደግሞ የህዝቡን ችግር ይፈታል ተብሎ ስለማይታሰብ 27 ሊትር per second ቁፋሮ ተቆፍሮ ተረክበናል። ያው አጭር ቀን እንደሚሰራና የማህበረሰቡ ጊዜያዊ ችግር እንደሚቀረፍ ቃል የተገባልን ሁኔታ ነበረ። አገልግሎት ላይ ውሎ ማህበረሰቡ ችግሩ ተቀርፎለት ቢያንስ በሳምንት አንድ ጊዜ እንኳን የሚያገኝበት ሁኔታ ቢፈጠር የሚል እንትን አለኝ።
ያለው የንጹህ መጠጥ ውሃ ችግር የከተማዋን ልማት እያጓተተ ነው ያሉት የመካነ ሰላም ከተማ አስተዳደር ተቀዳሚ ምክትል ከንቲባ መላኩ አያሌው ችግሩን ለመፍታት በየደረጃው ካሉ የመንግስት አካላት ጋር ጥረት እየተደረገ መሆኑን ጠቁመዋል።
የምንሰራቸው የልማት ስራዎች አኳያ ውሃ ላይ ያለው ችግር የሌሎች ስራዎቻችንን ሁሉ ያጨለመበት ሁኔታ ነው ያለው። ህብረተሰቡ በጣም ነው እየተሰቃየ ያለው። ከዚህ አኳያ በየደረጃው ለክልልም ለዞንም ለሚመለከታቸው አካላት ሊደግፉ ለሚችሉ አካላት የተጀማመሩ ነገሮች ቢኖሩ አሁን ላይ ደግሞ እንግዲህ የክልሉ መንግስት ከችግራችን አኳያ የዘላቂው ፕሮጀክት እስከሚሰራ ከፌዴራል ጋር በመነጋገር አንድ ፕሮጀክት የውሃ ጉድጓድ ባለፉት 10 ወራት ተቆፍሮ አልቋል። ነገር ግን የውሃ በምንፈልገው ፍጥነት ከዋናው መስመር ጋር የቀጣዩ ፕሮጀክት አለመሄዱ አንዱ ችግራችንን እያስተጓጎለው ነው ያለው።
የማህበረሰቡ ጥያቄ ተገቢ መሆኑን የጠቆሙት የደቡብ ወሎ ዞን ውሃና ኢነርጂ መምሪያ ተወካይ ኃላፊ ፍስሐ ዘውዱ የመካነ ሰላም ከተማ የንጹህ መጠጥ ውሃ ችግርን ለማቃለል የሚያስፈልጉ ግብዓቶችን ለማሟላት ጨረታ ወጥቶ ግዢ እየተፈጸመ ነው ብለዋል።
ከክልሉ መንግስት ጋር በመነጋገር በ One WASH በጀት የጥልቅ ጉድጓድ ቁፋሮ ጥናት አካሂደናል። እሱን ጥናት አድርገን ቁፋሮ ተካሂዶ pump test ተደርጎ በአጋጣሚ እድለኛ ሆነን ወደ 27 ሊትር per second የሚፈስ ውሃ አግኝተናል። አሁን ለውሃ ስራዎች ኮርፖሬሽን ውል ሰጥቶ ወደ ስራ ለማስገባት የቅድመ ዝግጅት ስራ እየተሰራ ነው ያለው። በተጓዳኝ ደግሞ በጣሶ የምትባለው ውሃ አለች። እሷ ከ4 እስከ 6 ሊትር per second የምታመነጭ፣ ያቺም ችግር ስላለባት እሷንም ለማሰራት የፓምፕ ግዥና ስራ ለማሰራት እኛ በዩኒሴፍ በጀት ጨረታ ወጥቶ የአሸናፊ ልየታ ላይ ነው ያለነው።
ችግሩን እስከ ሰኔ 30 ድረስ ለመፍታትም መታቀዱን ተወካይ ኃላፊው ተናግረዋል።
በዋነኝነት ግን እኛም እንደ እቅድ የያዝነው በዚህ በጀት ዓመት የመካነ ሰላምን ሕዝብ የሲቪል ስራ ሰርተን የአባ በጣሶ ውሃን ለማህበረሰቡ ማድረስ አለብን ብለን ነው የምናስበው። እስከ ሰኔ 30 ባሉት ጊዜያቶች ውስጥ ስራዎችን ሰርተን እናጠናቅቃለን ብለን እናስባለን። እዛም ላይ ደርስ ይችላል እንግዲህ እንደ ሂደቱ ነው እና ዞሮ ዞሮ ስራውን እየሰራን ያለ ነው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ስለ አብሮነታችሁ እጅግ አድርገን እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።
ከደሴ ስቱዲዮ ተመልሰ።